እንደ ሀገር በከተሞች ያለው የኤሌክትሪክ ኃይል ስርጭት ጥሩ በሚያስብል ደረጃ ላይ ያለ ሲሆን ከዋና መስመር ወጣ ባሉ የገጠር ቀበሌያት ግን ዛሬም ትኩረት የሚያሻው መስክ ነው። አንጋፋው የአርባ ምንጭ ዩኒቨርሲቲን ባነገበው የማህበረሰብ ተኮር አገልግሎት በጋሞ ዞን ከምባ ዙሪያ ወረዳ የዲንጋሞ ቀበሌን በአነስተኛ ኃይል ማመንጫ ፕሮጀክት ግንባታ ለ400 አባወራ ብርሃን ሊሰጥ ከክርስቲያን ኤድ ባገኘው 6 ሚሊዮን ብር የገንዘብ ድጋፍ የግንባታ ስራውን አስጀምሯል። በቀጣይ 10 ዓመታት ሁሉንም የገጠር ቀበሌያት የኤሌክትሪክ ኃይል ተጠቃሚ እንዲሆን ለማስቻልም የተወጠነውን ውጥን ለማሳካት ይህ አይነቱ የፒኮ አነስተኛ ኤሌክትሪክ ኃይል ግንባታ ለውጥኑ ስኬታማነት ሁነኛ መፍትሄ ናቸውም አሉ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ።
ኢትዮጵያ በቀጣይ ከ8 ወይ ከ10 ዓመት በኋላ ኢትዮጵያ ውስጥ ያለውን የመብራት ስርጭት በተቻለ መጠን በገጠርም በከተማም ለማዳረስ የሚሞከርባቸው መንገዶች ውስጥ አንዱ ትልቁን ድርሻም ተወጥቷል ብለን እናምናለን።
ግንባታው ስኬታማነት የሚኒስቴር መስሪያ ቤቱ ያላሰለሰ ድጋፍ እንደሚያደርግ የገለጹት ሚኒስትሩ መሰል የኃይል አማራጮች ግንባታዎችን ለማስፋትም ይህ ፕሮጀክት እንደ ተሞክሮ መቅሰሚያነትም ይሆናል ሲሉም ተናግረዋል።
ድጋፍ ማድረግ ብቻ ሳይሆን ሌሎቹም ከፍተኛ ትምህርት ተቋማት ከዚሁ ተምሮ በኢነርጂው ሴክተር ላይ ተመሳሳይ ሙያ ያላቸው፣ ተመሳሳይ ስራ መስራት የሚችሉ ተቋማትም ጭምር እንዲያግዙ መማሪያ ቦታ ይሆናል ብዬ አምናለሁ።
የዕለቱ የክብር እንግዳና የኢፌዴሪ ሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ አቶ ታገሰ ጫፎ እንዲህም አሉ።
በጋራ ስንቆም ኢትዮጵያውያን ድል እናደርጋለን። ችግሮቻችን ሁሉ ይፈታሉ። ስለዚህ እንደ ፌዴራል መንግስትም ላረጋግጥ የሚፈልገው በፌዴራል መንግስት በኩል የምንሰራቸው ነገሮች ተቀናጅተን በጋራ የምንሰራና ለስኬት ሁሌም ሁሌም የምንተጋ መሆኑን ላረጋግጥላችሁ እፈልጋለሁ።
ልማቱ በኋላ የሚሰራ እንደመሆኑ የማያቋርጥ በቂ ፍሰት እንዲኖረውም የአረንጓዴ ልማት ተግባር ደግሞ ሳይነጣጠል ሊተገበር እንደሚገባም አሳስበዋል።
ከውሃ ኃይል ኤሌክትሪክ የሚያመነጨው ውሃው በዘላቂነት በሚፈስ ጊዜ ነው። ስለዚህ ይሄ በዘላቂነት ውሃ እንዲፈስ ለማድረግ ደግሞ አካባቢያችን ይህን ተራራውም በአግባቡ መጠበቅና አረንጓዴ አሻራችን ማኖር እጅግ ወሳኝ ነው።
የአርባ ምንጭ ዩኒቨርሲቲ በአየር ንብረት ለውጥ የደን መመናመን የሚያስከትለውን የአኗኗር ዘዬ ቀያሪ ቴክኖሎጂዎችን ትኩረት ሰጥቶ እየሰራ እንዳለ የገለጹት ደግሞ የዩኒቨርሲቲው ፕሬዝዳንት ዶክተር ዳምጠው ደርዛ ናቸው።
አርባ ምንጭ ዩኒቨርሲቲ ከተመሰረተበት ከ1979 ዓ.ም ጀምሮ የተለያዩ ማህበረሰቡን ተጠቃሚ የሚያደርጉ መጠነ ሰፊ ፕሮጀክቶችን በመቅረጽ ህብረተሰቡን ተጠቃሚ እያደረገ ይገኛል። ከነዚህ ውስጥ የሳይ ሶላር ፕሮጀክት እና የኢንሴት ፕሮጀክት ህያው ምስክሮች ናቸው።
የዞኑ መንግስትም የወረዳ ቀበሌያትን በመንገድ ለማስተሳሰር ጥረት ያደረገ ሲሆን በኃይል አቅርቦት ረገድም የአርባ ምንጭ ዩኒቨርሲቲ ከረጂ ድርጅቶች ጋር ያሳየው ጅማሮ በዘርፉ እንድንነሳሳ ያነቃን ጅማሮ ነው አሉ የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴ።
ሁሉም አካባቢ የመብራት ኃይል ተጠቃሚ እንዲሆን መስራት እንደሚቻል የግድ የኢትዮጵያ ኤሌክትሪክ ኃይል ሳይጠበቅ ከሚመለከታቸው ጋር በመቀናጀት ኃይል ማዳረስ እንደሚቻል ትልቅ ትምህርት ነው። ስለዚህ ይህንን መነሻ ይዘን ቀሪ አርባ ምንጭ ዩኒቨርሲቲ ያጠናቸውን ጥናቶች ይዘን በቀጣይ በጀትም ይዘን መሰል ፕሮጀክቶች በዞናችን እንዲሰፉ ተግተን የምንሰራ ይሆናል።
ፕሮጀክቱ ከኃይል ማመንጫነት ባሻገር የአነስተኛ መስኖ ለእህል ወፍጮም ግልጋሎት የሚውል ሲሆን በአንድ ዓመት ጊዜ ውስጥም ተጠናቆ ለማህበረሰቡ አገልግሎት ይሰጣል ተብሎም ይጠበቃል። ለተጠናቀረው ዘገባ ሀብታሙ ተፈራ ነኝ ከጋሞ ዞን አርባ ምንጭ።